ኪርያላይሶን፣ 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 ኪርያላይሶን።
አንድም ስንኳን በደል አላገኘሁበትም። አንድም ስንኳን በሉ እስቲ፣ በደል አላገኘሁበትም። እንግዲህ እንደ እግዚአብሔር መልካም ፈቃድ መድኃኒታችን ኢየሱስ ክርስቶስ ለሰው ሲል ወደዚህ ዓለም የመጣው ቀደም ሲል ለአዳም የገባለትን ቃል ኪዳን ለመፈጸም ወደዚህ ዓለም መጥቶ የሰውነትን ሥራ ሲሰራ ቆይቶ 3 ዓመት ከ3 ወር ካስተማረ በኋላ፣ 3 ዓመት ከ3 ወር የሰዎችን ልጆች የታመሙትን ሲፈውስ፣ የሞቱትን ሲያስነሳ፣ ዓይነ ስውራንን ሲያበራ ከቆየ በኋላ፣ ነገር ግን ሲፈታተነው የነበረው ሰይጣን ዛሬም በሰው ላይ አድሮ መፈታተኑን ጀመረ፣ አላቆመም። በመጨረሻው ሰዓት መጀመሪያ ላይ በሰዎች ያደረው ሰይጣን፣ ክርስቶስን ለማስገደል ሲሯሯጥ የነበረው ሰይጣን አሁን የመጨረሻው ሰዓት ደረሰና ሰዎችን አነሳስቶ ክርስቶስን በቀራንዮ አደባባይ ላይ በዛሬው ዕለት አቁሞታል። ነገር ግን የሚገድሉት ሰዎች አንድም ስንኳን በደል አላገኘሁበትም ይላል። ይህንም ኃይለ ቃል የምናገኘው በሉቃስ ወንጌል ምዕራፍ 23 ከቁጥር 4 ጀምሮ ስንመለከት አንድ እንኳን በደል እንዳልተገኘበት ወንጌሉ ያስተምረናል፣ ያስነብበናል። ወገኖች፣ አንድ እንኳን በደል እንዳላገኘበት ማለት ነው። ይህን ኃይለ ቃል የተናገረው ማን ነው? ጲላጦስ ነው። በዘመኑ ሀገረ ገዥ የነበረው፣ መስፍን የነበረው፣ በመኮንንነት ሲያስተዳድር የነበረው ሀገረ ገዡ ጲላጦስ አንድም ስንኳን በመድኃኒታችን በኢየሱስ ክርስቶስ በደል እንዳላገኘበት፣ ነገር ግን ለምን ወደ እሱ ሊከሱት እንዳመጡ፣ ለምን እንደከሰሱት፣ ለምን እንደወነጀሉት፣ እንዴት ነው እኔ አንድ እንኳን በደል አላገኘሁበትም፣ ስለምንድን ነው የከሰሳችሁት ሲሉት፣ እኛ የከሰስነው ብዙ ነገሮችን ሰርቷል፣ አድርጓል። በሰንበት ቀን ድውይ ፈውሷል፣ ሙት አንስቷል፣ ለምጽ አንጽቷል። ይህ ነበር የክሳቸው ምንጭ። ነገር ግን ጲላጦስ መረመረው፣ በብዙ መንገድ መርምሮታል። ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። አንዳንድ ጊዜ እኮ አይምሮ ከእኛ ተለይታ ከቤት ትሄዳለች። ወአንተሰ ሶበ ተሐውር ውስተ ቤተ እግዚአብሔር ዕቀብ እደዊከ ወእገሪከ ይላል በመጽሐፈ መክብብ ምዕራፍ 5 ቁጥር 1 ላይ። ጠቢቡ ሰሎሞን ሲናገር አንተ ወደ እግዚአብሔር ቤት በምትሄድበት ጊዜ እግርህን ከመውጣትና ከመግባት ጠብቅ ይላል። ይህን ካለ በኋላ ሰው በእግረ ሥጋው ብቻ መውጣትና መግባት እንደሚችል ብቻ ተናግሮ ግን አልቀረም። ይህ የመጀመሪያው ትርጓሜ ሲሆን፣ ወአንተሰ ሶበ ተሐውር ውስተ ቤተ እግዚአብሔር ዕቀብ እደዊከ ወእገሪከ፣ አንተስ ወደ እግዚአብሔር ቤት በምትሄድበት ጊዜ እግረ ሕሊናህን ከማውጣትና ከማውረድ ጠብቅ ይላል። ምክንያቱም ሰው በእግረ ሥጋው ቁጭ ብሎ ነገር ግን በእግረ ሕሊናው ወጥቶ ከዚህ ተነስቶ ከቤት ሄዶ የባጡንና የቋጡን የሚያወጣና የሚያወርድ ሰው አለ። ከዚህ ቁጭ ብሎ አሜሪካ የሚሄድ ሰው አለ። ከዚህ ቁጭ ብሎ ኢትዮጵያ የሚሄድ ሰው አለ። ከዚህ ቁጭ ብሎ ስለ ስራው የሚያስብ ሰውም አለ። የለም እንዴ? ስለዚህ ለተወሰነ ሰዓት አይምሯችን ወደ ማን እናድርገው? ወደ እግዚአብሔር እናድርገው። ተመየጡ ኀቤየ ወአነ እትመየጥ ኀቤክሙ፣ ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ ይላል። ወደ እግዚአብሔር እንድንመለስ ራሱ ባለቤቱ እግዚአብሔር ሁላችንም ይፍቀድልን። አሁን አንድም እንኳን በደል እንዳላገኘበት ጲላጦስ ራሱ ተናገረ። ጌታችን መድኃኒታችን ኢየሱስ ክርስቶስ የሚያዝበት ሰዓት ሲደርስ በማቴዎስ ወንጌል ምዕራፍ 26 ከቁጥር 1 ጀምሮ ስንመለከት፣ በማቴዎስ ወንጌል ምዕራፍ 27 ከቁጥር 1 ጀምሮ እስከ መጨረሻው ስንመለከት፣ በሉቃስ ወንጌል ምዕራፍ 23 ከቁጥር 1 ጀምሮ ስንመለከት፣ በማርቆስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ ስንመለከት፣ በዮሐንስ ወንጌል ምዕራፍ 18 ከቁጥር 1፣ ምዕራፍ 19 ከቁጥር 1 ጀምሮ ስንመለከት ስለ ክርስቶስ መከራ፣ ስለ ክርስቶስ ሕማምና ሞት ምን አይነት በደልና መከራ ፈተና እንደደረሰበት ያስነብበናል ወገኖቼ። በዚህ ሳምንት ስለ ክርስቶስ መከራ እያሰብን ልናለቅስ ያስፈልጋል፣ ልናዝን ያስፈልጋል። ስለማን መከራ? ስለ ክርስቶስ መከራ። ያን መከራ ለእሱ የሚገባው ሆኖ አይደለም። ነገር ግን በእኛ ላይ ሊመጣ የነበረው መከራ ለአዳም በሰጠው ቃል ኪዳን መከራ መሰረት ለእኛ ሲል እሱ ራሱ ተቀበለን ወገኖቼ። አንድም እንኳን በደል ሳይኖርበት። ያ በደል የማን በደል ነው ሲባል የሰዎች ልጆች በራሳቸው ፈቃድ ወደው ያመጡት በደል ነው። ማንን በበደላቸው? እግዚአብሔርን በመበደላቸው የመጣ በደል፣ እግዚአብሔርን በማሳዘናቸው የመጣ በደል። ቅድም አዳም አባታችን ዕፀ በለስን ባይበላ በገነት ሳለ ኑሮ ቢሆን ኑሮ፣ ዕፀ በለስን ቆርጦ ሳይበላ ቀርቶ ቢሆን ኑሮ በገነት እንዳለ 1000 ዘመን ኑሮ ታድሶ ወደ መንግሥተ ሰማያት ይገባ ነበር። ነገር ግን ዕፀ በለስን መብላቱ 1000 ዘመን አይደለም ይቅርና ዛሬ ሰው ስንት ዘመን አለው? ዛሬ ሰው 100 ዘመን ይሞላል ወይ? የአንድ ሰው ዕድሜ 80 ዘመን ይሞላል ወይ? አይሞላም። ነገር ግን አዳም አባታችን ዕፀ በለስን ባይበላ ኑሮ 1000 ዘመን በገነት ቆይቶ ዕፀ ሕይወትን በልቶ ታድሶ መንግሥተ ሰማያት ይገባ ነበር። ነገር ግን አልበላም። አትብላ የተባለውን ዕፀ በለስን በላ። ሕጉን አፈረሰ፣ ትእዛዙን ጣሰ። ከዚያ በኋላ ከገነት ወጣ። እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጥቶ ተባረረ። ወደ ደብረ ቅዱስ ተሸጋገረ። ንስሐ ገባ። ንስሐ ስለገባ ፍሬውን ፈርፍሮ ደሙን አፍሶ በደሙ ለውሶ ለእግዚአብሔር መሥዋዕት ሲያቀርብ እግዚአብሔር እንዲህ አለው፣ ከ7 ዓመት በኋላ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእዕርግ ውስተ መርሕብከ ወእትቤዘወከ በመስቀልየ ወበሞትየ። የዛሬቱን ዕለት ያን ጊዜ በ7 ዓመት በ7 ዘመን ነበር እግዚአብሔር የተናገረው። በ5 ቀን ተኩል፣ 5 ቀን ተኩል ሲፈጸም ከልጅ ልጅ ተወልጄ፣ ከድንግል ማርያም ተወልጄ፣ በዚህ ዓለም ተዘዋውሬ አስተምሬ በመስቀል ላይ ተሰቅዬ ሙቼ አድንሃለሁ ባለው ቃል ኪዳን መሰረት መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ በገዛ ፈቃዱ ምንም የነሱ ተነሳሽነት የነሱ ተንኮል ቢኖርም በገዛ ፈቃዱ ቅድስት ነፍሱን ከቅድስት ሥጋው የሚለይበት ዕለት ይህች ዕለት ናትና መድኃኒታችን ኢየሱስ ክርስቶስ ወደ መስቀል መጣ፣ ወደ መከራ መጣ፣ ወደ ፈተና መጣ። ነገር ግን አንዳችም በደል ሳይኖርበት እንደሚሰቀል የእነሱ ክፋት ብቻ ሳይሆን ቀደም ሲል በትንቢት ተነግሯል። በመዝሙረ ዳዊት መዝሙር 21 ከቁጥር 16 ላይ ስንመለከት ቀነውኒ እደውየ ወእገርየ ወኈለቁ ኵሎ አዕጽምትየ፣ እጄንም እግሬንም ቸነከሩኝ አለ። እግሬንም እጄንም ቸነከሩኝ፣ ወኈለቁ ኵሎ አዕጽምትየ፣ አጥንቶቼን ሁሉ ቆጠሯቸው። ምክንያቱም ከመገረፉ ብዛት የተነሳ አጥንቶቹ ሥጋው አልቆ ደሙ ፈሶ አጥንቶቹ አንድ ሁለት ተብለው ይቆጠሩ ነበር። አጥንቶቹ እንደ በረዶ እንደ ብልጭት ነጭ ሆነው ከርቀት ይታዩ ነበር። ደም አልነበራቸውም። ደሙ ፈሶ አልቆ ነበር። ነገር ግን አንድ ሁለት ተብለው እስኪቆጠሩ ድረስ መድኃኒታችን ኢየሱስ ክርስቶስን ገርፈውታል ወገኖቼ። አንድ በደል ሳይገኝበት ለሞት የሚያበቃ እንኳን በደል አላገኘሁበትም ነው ያለ። ለሞት የሚያበቃ በደል፣ አንዲት በደል እንኳን ሳይገኝበት መድኃኒታችን ኢየሱስ ክርስቶስ በቀራንዮ አደባባይ ዋለ። አንድ በደል ሳይገኝበት መድኃኒታችን ኢየሱስ ክርስቶስ መስቀል ተሸክሞ የቀራንዮን ተራራ እየቃተተ ወጣ። አንድ በደል ሳይገኝበት መድኃኒታችን ኢየሱስ ክርስቶስ በጥፊ ተመታ። መኑ ጸፍዐከ ተነበይ ለነ ክርስቶስ፣ ክርስቶስ ሆይ ማን መታህ? እስኪ ንገረን፣ እስኪ ተናገር እያሉ በልብስ ፊቱን ሸፍነው ሁሉም እየመጡ አንዳንድ ጊዜ በጥፊ ይመቱት ጀመር ወገኖቼ። አንድ በደል ሳይገኝበት። ይህ በደል የማን በደል ነው? እስኪ ንገሩኝ። ይህ በደል የማን በደል ነው? የሰው ልጅ በደል ነው ወገኖቼ። የሰው ልጅ በደል። በሰው ልጅ በደል መድኃኒታችን ኢየሱስ ክርስቶስ እሱ ተገረፈ፣ እሱ ተሰቀለ፣ እሱ ተመታ፣ እሱ ተደበደበ። ዓርብ ማታ፣ ሐሙስ ማታ መድኃኒታችን ኢየሱስ ክርስቶስ መሥዋዕተ ኦሪትን ካሳለፈ በኋላ፣ ከሻረ በኋላ፣ መሥዋዕተ አዲስን ስለ ዛሬው ስለሚፈሰው ደሙና ስለሚቆረሰው ሥጋው ከተናገረ በኋላ፣ ካስተማረ በኋላ፣ በተግባር ለውጦ ሥጋውንና ደሙን ከሰጣቸው በኋላ ለሐዋርያት ጌታችን መድኃኒታችን ኢየሱስ ክርስቶስ ተነስቶ ወደ ጌቴሴማኒ ለጸሎት ወጣ። ወደ ጌቴሴማኒ ለጸሎት ሲወጣ ይሁዳ ከሐዋርያት ተለይቶ ጸሐፍት ፈሪሳውያን አይሁድን ኑ ኢየሱስ ክርስቶስን ላሳያችሁ ብሎ 30 ብር ተቀብሎ በ30 ብር ተገዝቶ ተለውጦ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዴት እንደሚያስዘው ይዟቸው መጣ። እነሱም መጡ። ኢየሱስን ምክንያቱም እነሱ ለይተው ሊያውቁት አይችሉም ነበር። የዮሐንስ መልክና የኢየሱስ ክርስቶስ መልክ ተመሳሳይ ስለሆነ መድኃኒታችን ኢየሱስ ክርስቶስ የትኛው እንደሆነ ለይተው ስለማያውቁት፣ ስለዚህ አንተ ታሳየናለህ፣ እንዴት ታሳየናለህ ሲሉት፣ እኔ ሄጄ ሰላም የምለው ሰላምታ የምሰጠው እሱ ኢየሱስ ክርስቶስ ነውና እርሱን ያዙ አላቸው። እርሱን ያዙ። ሰላም የማንባባለው በዚህ ሳምንት ስለዚህ ነው። የይሁዳ ምሳሌ ላለመሆን ነው። እንደ ይሁዳ በሰላምታ፣ በቅናት፣ በተንኮል በክርስቶስ ላይ እንደተነሳበት የይሁዳ ምሳሌ ላለመሆን ሰላም አንባባልም በዚህ ሳምንት። ስለዚህ የይሁዳ ምሳሌ ላለመሆን ነው እንጂ ኃጢአት ሆኖ አይደለም ሰላም መባባል። ሰላማችን ማን ነው? ራሱ ኢየሱስ ክርስቶስ፣ መድኃኒታችን ኢየሱስ ክርስቶስ ነው ወገኖቼ። ከዚህ በኋላ ይሁዳ መጣና ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ጌቴሴማኒ ወጥቶ ጸሎት አድርጎ ሲመለስ ሐዋርያት ተኝተዋል። ስእንክሙኑ አሐተ ሰዓተ ተጊሃ ምስሌየ፣ ከኔ ሰዓት አንድ ሰዓት እንኳን መቆየት፣ ከኔ ጋር አንድ ሰዓት መቆየት አቃታችሁን አላቸው። ጸልዩ፣ ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ መከራ እንዳትገቡ ተግታችሁ ጸልዩ አላቸው። ወደ መከራ እንዳትገቡ ነው ያላቸው። ከፊት ለፊታቸው ምን እየመጣ ነው? መስቀል እየመጣ ነው። ከፊት ለፊታቸው መከራ እየመጣ ነው። ነገር ግን ወደ መከራ እንዳትገቡ ተግታችሁ ጸልዩ ካላቸው በኋላ እሱ ተመልሶ እነሱን አንቅቷቸውና ቀስቅሷቸው ተመልሶ ወደ ጌቴሴማኒ ወጣ። አሁንም ጸልዮ ሲመለስ እነሱ እንደተኙ ናቸው። ሁለተኛ ቀስቅሷቸው ሄደ። አሁንም ሶስተኛ ሲመጣ ተኝተው ዓይናቸው በእንቅልፍ ከብዶ አገኛቸው። ከእንግዲህ በኋላ ተኙ አላቸው። ወዲያው ይሁዳ አይሁድን አስከትሎ፣ ጸሐፍት ፈሪሳውያንን አስከትሎ ወዲያውኑ መጣና መድኃኒታችን ኢየሱስ ክርስቶስ ዝቅ ብሎ የሚያከብር መስሎ፣ እውነተኛ ወዳጅ መስሎ ሳመው። ወዲያውኑ ይሁዳ ሲስመው መጥተው ክብብ አድርገው መድኃኒታችን ኢየሱስ ክርስቶስን ያዙት፣ እፍን አደረጉት። በሾተልና በሰይፍ በጎመድ ልትይዙኝ መጣችሁን? ብስእምኑ ታገብኦ ለወልደ እጓለ እመሕያው፣ አንተ ይሁዳ በመሳም ወልደ እጓለ እመሕያው ክርስቶስን ልታስይዘው መጣህን? አለ። በመሳም በሰላምታ በፍቅር ልታስይዘው መጣህን? ከአንገት በላይ እየሳቁ ውስጣቸው መርዝ የሆኑ፣ ከአንገት በላይ እየሳቁ በምላሳቸው እየደለሉ በአንደበታቸው እየደለሉ ውስጣቸው ግን መርዝ የሆኑ እንደ ይሁዳ ብዙ ሰዎች እኮ ሊኖሩ ይችላል። ከአንገት በላይ ብቻ እየሳቁ፣ በጥርሳቸው እየሳቁ በአንጀታቸው የሚቆርጡ የሚያርዱ፣ በአንደበታቸው ወደድን እያሉ እየወደዱ በልባቸው የሚያርዱ ብዙዎች ናቸው እንደ ይሁዳ ወገኖቼ። ከአንገት በላይ ፍቅር ምን ይሰራል? ከአንገት በላይ መውደድ ምን ይሰራል? ጌታችን መድኃኒታችን ኢየሱስ ክርስቶስ እኮ እርስ በርሳችሁ ተዋደዱ ሲል እንደ ነፍስህ አድርገህ እንደ ራስህ አድርገህ ባልንጀራህን፣ ጓደኛህን፣ ወንድምህን ውደድ እኮ ነው። አሁን የውሸት ሰላምታ መጣና ሰላም ብሎ ኢየሱስ ክርስቶስን አስያዘው። ሾተል ሾተላቸውን ይዘው መጥተው ልብሱን ገፈፉትና ለኋሊት አስረው መድኃኒታችን ኢየሱስ ክርስቶስን ወደ ጲላጦስ ይዘውት ሄዱ። ልብሱን ገፈው። ምክንያቱም ቀደም ሲል የአዳም የብርሃን ልብሱ መገፈፉን ያጠይቃል። ለመገፈፉ ምሳሌ መድኃኒታችን ኢየሱስ ክርስቶስ ልብሱ ተገፈፈ። ቀደም ሲል የአዳም አባታችን ያ የብርሃን ልብሱ፣ የማያልቀው ልብሱ፣ ለ7 ዓመት የለበሰው የብርሃን ልብሱ፣ አንድ ቀን እንኳን ቀይሮት የማያውቀው ያ የብርሃን ልብሱ ተገፎበት ነበርና እንደተገፈፈበት ለማጠየቅ የመድኃኒታችን ኢየሱስ ክርስቶስን ልብሱን ገፈፉት። ቀይ ግምጃም አለበሱት። ቀይ ግምጃ አለበሱት። ነገ ደምህ ይፈሳል ሲሉ ቀዩን ግምጃ አልብሰው ወደ ጲላጦስ ይዘውት ሄዱ። ጲላጦስም መረመረው፣ ፈተሸው። ምንድነው በደልህ? ሁሉም ይከሱሃል፣ ሁሉም ይጮሁብሃል፣ እንድትሰቀልና እንድትገረፍ ሁሉም ይናገራሉ። ስለዚህ በደልህ ምንድን ነው? ኃጢአትህ ምንድን ነው አለና መረመረው። መድኃኒታችን ኢየሱስ ክርስቶስ ግን ዝም ብሎ ያዳምጠው ጀመር። ዝም ብሎ አንዳችም ነገር ሳይመልስለት። ከዚህ በኋላ መድኃኒታችን ኢየሱስ ክርስቶስን እነሱ ተሰብስበው ለክስ ከማቅረባቸው በፊት አነገስን በማለት በፍና ተሳልቆ የብረት ዘውድ አምጥተው በራሱ ላይ ደፉለት። ዘውድ አምጥተው የአይሁድ ንጉሥ ትባል የለ፣ የአይሁድ ንጉሥ አድርገንሃል፣ ዛሬ ጀምሮ ንጉሣችን አንተ ነህ። ስለዚህ ይህን ዘውድ አምጥተን ደፋንልህ እያሉ በውሸትና በመሳለቅ ያንን ዘውድ ደፍተው በዘንግ ይደበድቡት ጀመር፣ ይሰግዱለትም ጀመር። 1000 ጥቃቅን እሾህ ያለበት ዘውድ፣ የብረት ዘውድ፣ 1000 ጥቃቅን እሾህ ያለበት፣ 70 ትላልቅ እሾህ ያለበት ያንን የብረት ዘውድ አመጡ፣ ከራሱ ላይ ደፉለት። ደፍተውበት ብቻ ዝም አላሉ። ዘንግ አመጡና በዘንግ ይደበድቡት ጀመር። በዘንግ መደብደብ ብቻም አይደለም፣ ፊቱን በልብስ ሸፍነው በጥፊ በየተራ ይመቱት ጀመር። መኑ ጸፍዐከ ተነበይ ለነ ክርስቶስ፣ ማን ነው በጥፊ የመታህ? እስኪ ንገረን። ሸፍነውታል። ከሸፈኑት በኋላ ግን በጥፊ የመታህ ማን ነው? እስኪ ንገረን። ተነበይ ለነ ክርስቶስ መኑ ጸፍዐከ መልታሕቴከ፣ ማን ነው በጥፊ የመታህ? እስኪ ተናገር ይሉት ጀመር። እስኪ ተናገር። ይህን በጥፊ ከመቱት በኋላ ምራቃቸውን ከፊቱ ከተፉበት በኋላ በፊቱ ላይ ወገኖች፣ እርሱ በፈጠረው እጅ በጥፊ ከተመታ በኋላ ሰዎች ሰርተው ይጠቀሙበት ዘንድ፣ ሰርተው ይበሉበት ዘንድ እግዚአብሔር በሰጣቸው እጅ፣ ራሱ በሰጣቸው እጅ የእሱን ፊት በጥፊ ከመቱት በኋላ እንደገና ደግሞ እኒያ ለምጻሞችን ዳስሰው ሲያነጹ የነበሩትን እጆች፣ እኒያ በሽተኞቹን ዳስሰው ይፈውሱ የነበሩትን እጆች፣ ስንቶችን በሽተኞች ያዳኑ እጆቹን ከእንግዲህ በኋላ ማዳን አይችሉም፣ ይታሰራሉ፣ ነገ በቀኖና ይቸነከራሉ ሲሉ እጁን ለኋላ የታሰሩት። ይህም ብቻም አልበቃቸውም። ማዶና ማዶ እንጨት ተክለው ልብሱን በመካከል ሰውነቱ በገመድ ወጥረው አንዱ ከዚያኛው ወደዚህ ሲስበው መጥቶ ከዚያኛው ግንድ ይጋጭ ጀመር። ምክንያቱም እዚያ ማዶ አንድ እንጨት አቆሙ፣ ከዚህ ማዶ አንድ እንጨት አቆሙ። መድኃኒታችን ኢየሱስ ክርስቶስን በመካከል አሰሩት፣ ከመካከል አቆሙት። በዚያ ወንበዴዎች ተሰብስበው አሉ፣ በዚያም አሉ። በገመድ ታስሯል። ገመዱን በእንጨቱ ስቁረት ውስጥ አስገቡት። ከዚህ በኋላ አንዱ ሲስበው እነዚያኞች ሲለቁት ሄዶ ከዚህኛው ግንድ ይጋጭ ጀመር። እዚያ ግንድ ይጋጭ ጀመር። ከዚህ በኋላ እነዚያ ሲለቁት ደግሞ እነዚያኞች ሲስቡት ሄዶ ደግሞ ተወርውሮ እዚያኛው ግንድ ይጋጭ ጀመር። አሁንም እነዚያ ሲለቁት እነዚህ ሲስቡት አንድ ጊዜ ወደዚያ አንድ ጊዜ ወደዚህ እየተጋጨ ብዙ መከራ፣ ጠዋቶ መከራ አድርሰውበታል። ብዙ ፈተናዎችን አድርሰውበታል። ከዚህ በኋላ እንዲህ ሲያደርጉት 3 ሰዓት ሆነ። ዓርብ 3 ሰዓት ጲላጦስ ወደ ፍርድ ወጥቶ ከቤት ተነስቶ ኢየሱስ ክርስቶስን በደንብ አድርጎ ለማጣራትና በደሉን ለማወቅ ወደ ቤቱ አስገባው፣ መረመረው፣ ፈተሸው። ይህን ያክል ሰዎች የሚጮሁብህ፣ ይህን ያክል እነ ቀያፋ የሚጮሁብህ፣ ሕዝቦቹ የሚጮሁብህ በደልህ ምንድን ነው አለው። አንድ ሰዓትም እንኳን መድኃኒታችን ኢየሱስ ክርስቶስ አልተናገረም። ዝም ብሎ አየው፣ ዝም ብሎ ተመለከተው። በደሉ ምን እንደሆነ እንዳልበደለ ስለሚያውቅ ዝም ብሎ አየው። ምክንያቱም አልበደልኩም ቢለው ሊተወው እንደማይችል መድኃኒታችን ኢየሱስ ክርስቶስ ራሱ ያውቃል። አንድም በደል ስንኳ አላገኘሁበትም ነው ያለ። ምክንያቱም ወደዚያ ከመውጣቱ በፊት ወደ መድኃኒታችን ወደ ኢየሱስ ክርስቶስ ለፍርድ ሲወጣ ጲላጦስ፣ የጲላጦስ ባልተቤት በራእይ ስትባክን አድራለች፣ ስትጨነቅ አድራለች፣ ስትጨነቅ አድራለች። አብሮቅላ ብእሲቱ ወይም ምሽቱ አብሮቅላ ሌሊት በራእይ እሷን ዘንዶ ሲከባት፣ ዘንዶ ሲያስፈራራት፣ ባለቤቷን በእሳት አለንጋ ሲገርፉት በሕልሟ ተመልክታ ነበርና እሱ ወደ ፍርድ ሲወጣ መልእክተኛ ላከችበት። ከቤት ውስጥ ደግሞ ከተወለዱ ጀምሮ ጆሯቸው የማይሰማ፣ ዓይናቸው የማያይ፣ አንደበታቸው የማይናገር ሁለት ልጆች ነበሯቸው። ሁለት ልጆች ነበሩት የጲላጦስ፣ ዶርካና መከራ የሚባሉ ልጆቹ። ክርስቶስ እስከሚሰቀልበት ዘመን ድረስ ጆሯቸው አይሰማም፣ አንደበታቸው አይናገርም። ነገር ግን እሱ በክርስቶስ ላይ ለመፍረድ ሲወጣ፣ ክርስቶስን ለመመርመር ሲወጣ እነዚያ ልጆች ለእናታቸው አንደበታቸው ተናግሮ የማያውቀው ተከፍቶ፣ ጆሯቸው ሰምቶ የማያውቀው የአባታቸውን ፍርድ ሰምቶ፣ ለዚያ ክፉ ባልሽ ወዮለት፣ የንጹሕን ደም ለሚያፈሰው ባልሽ ወዮለት፣ ወዮታ አለበት። የሚያስፈስሰው ደም የንጹሕ ሰው ደም ነውና ወዮለት ብለው እነሱም ሲነግሯት እሷም ያየችውና ልጆቿ የነገሯት ኃይለ ቃል የተገናኘ ሲሆን መልእክተኛ ላከችበት ወደ ጲላጦስ። የዚህን ንጹሕ ሰው ደም እንዳታፈስ ነግሬሃለሁ። ይህ ሰው ጻድቅ ነው። ይህ ሰው እውነተኛ ነው። ይህ ሰው የባሕርይ አምላክ ነው። ስለዚህ አደራህን ብላ ወደ ጲላጦስ ላከችበት። እሱም ፈተሸው፣ መረመረው፣ አንዳችም ነገር አላገኘበትም። ከዚህ በኋላ ምን አደረገ? ይህ ሰው ምን አደረጋችሁ ሲላቸው፣ ሲጠይቃቸው፣ አይ በሰንበት ቀን ድውይ ፈውሷል አሉት። በሰንበት ቀን ምን አድርጓል? ድውይ ፈውሷል። ድውይ መፈወስ ብቻ አይደለም፣ በሰንበት ቀን የሞተ አንስቷል። አልዓዛር የተቀበረ የሞተ ዓርብ ነው። ስለዚህ በአራተኛው ቀን መጥቶ አልዓዛርን አንስቶታል። በሰንበት ቀን ቅዳሜ ቀን አልዓዛርን ከተቀበረበት አውጥቶታል። ስለዚህ ሰንበትን ሽሯል። ያም ሰው መቃብር ፈንቅሎ ተነስቷል፣ ድንጋይ ተገለባብጧል። ስለዚህ በዚህ ኃጢአቱ የግድ ሊሰቀልና ሊደበደብ ሊወገር ይገባዋል ብለው ፈረዱበት። ይህ ነበር ምክንያቱ። እንደዚሁ ለምጻሞችን በሰንበት ቀን አንጽቷቸዋል፣ ፈውሷቸዋል። ብዙ ጊዜ ድውያንን ይፈውስ የነበረው በሰንበት ቀን ነበር። ለምን ሲባል ሕዝቦች ስራ ስለሌላቸው ሰብሰብ ብለው ያገኛቸው ነበር። ሁሉም ስራ በፈታበት ሰዓት ወደ ጌታችንና ወደ መድኃኒታችን ወደ ኢየሱስ ክርስቶስ ትምህርቱን ፈልገውትም እንኳን ባይሆን ክርስቶስ የሚሰራውን ስራ፣ የሚያደርገውን ታምራት፣ ክርስቶስ የሚያበላውን መና አበርክቶ ለማየት ወደ ኢየሱስ ክርስቶስ አመኑበትም አላመኑበትም፣ ያመኑትም ያላመኑትም ይሄዱ ነበር። አሁን በዚህ ዕለት መድኃኒታችን ኢየሱስ ክርስቶስ በሰንበት ቀን የፈወሰውን ፈውስ፣ ሙት ማስነሳቱን፣ ድውይ መፈወሱን እያነሱ እንደ በደል ቆጥረው እንዲህ ያደርጋልና ስለዚህ ልትፈርድበት ይገባል። የማትፈርድበት ከሆነ አንተ የቄሳር ወዳጅ አይደለህም። ራሱን እንደ እግዚአብሔር አድርጎ ይናገራል። ራሱ የኢየሩሳሌም ንጉሥ ነኝ ይላል። ነገር ግን ንጉሥ አለ፣ ቄሳር አለ። ቄሳር ተቀምጦ እንዴት ንጉሥ ነኝ ይላል? ስለዚህ ይሰቀል ዘንድ የግድ ይገባዋል አሉ። ምን አለ እሱ? ውሃ አምጡልኝ አለ። ውሃ መጣለት፣ ታጠበ። አነ ንጹሕ እምደሙ ለዝ ብእሲ፣ ስለዚህ እኔ ከዚህ ሰው ደም ንጹሕ ነኝ፣ እሱ ሁላችሁ እንደወደዳችሁ አድርጉ ብሎ ሰጣቸው። እንደፈለጋችሁ አድርጉት አለና ገርፎ ሰጣቸው። ለምንድን ነው ገርፎ የሰጣቸው? ለምንድን ነው አሳልፎ እሱን የሰጠው ሲባል ሕዝቡ የግድ ሁሉም በአንድነት ተነስተውበታልና የሕዝቡ ጩኸት እያየለ ሲመጣ ከሕዝቡ ጩኸትና በሕዝቡ ጩኸት አገሪቱ ከምትጠፋና ከምትፈርስ የአንድ ሰው ሞት ይቀላላልና ኢየሱስ ክርስቶስን እንዲሞት ገርፋችሁ ስቀሉት ብሎ ሰጣቸው። ከዚህ በኋላ እሱን እየገረፉ በጥፊ እየደበደቡ 3 ሰዓት ሲሆን መስቀሉን አሸክመው ወደ ቀራንዮ ይዘውት ወጡ፣ ወደዚያ ተራራ። ያን ሁሉ ቁስል ለእኛ ቆሰለ። ለአባቱ ለእናቱ፣ ለአባቱና ለእናቱ የሚቆስል ልጅ ማን ነው? ለልጇ ስትል የምትቆስልና የምትሰቀል እናት አለች እንዴ? ማንም የለም እኮ። ስለ ልጆቹ የሚቆስል አባት ማን ይሆን? ማንም የለም። መድኃኒታችን ኢየሱስ ክርስቶስ ግን ስለ ሰው ልጆች ኃጢአተኞች ስንሆን፣ ጠላቶቹ ስንሆን፣ ስለ እኔና ስለ እናንተ በደል እርሱ ቆስሏል። በእርሱ ቁስል እኛ ተፈውሰናል። እግዚአብሔር የተመሰገነ ይሁን። በእርሱ ቁስል ነው እኛ የተፈወስነው። እርሱ ሲቆስል እኛ ፈውስ አግኝተናል። በእርሱ አሳር እኛ ክብር አግኝተናል። በእርሱ ሞት የኛ ሕይወት ተመልሷል። በእርሱ መከራ መቀበል የእኛ መከራችን ተገፎልናል ወገኖቼ። ከዚህ በኋላ መስቀሉን አሸክመው ወደፊት እየገፉ እየገፈተሩ የቀራንዮን ተራራ እንዲወጣ የግድ አስገደዱት። ሰውነቱን እየገረፉ ጅራፍ አበጅተው፣ ኦሪት ግረፍ የምትለው 40 ብቻ ነበር። 40 አንድ ሰው በበደሉ ከተገረፈ ከዚያ በኋላ አይገረፍም ነበር። እነሱ ግን ጅራፍ አበጅተው በየተራ አንዱ ሲደክመው አንዱ እየመጣ እየተተካ ወዲያውኑ 39 ገርፈውና አንዱ አይ ተሳስቻለሁ እንደገና አንድ ብለህ ጀምር እያሉ 6666 ጊዜ መድኃኒታችን ኢየሱስ ክርስቶስ ገርፈውታል። ስለ ሰው ልጆች ሲል 6666 ጊዜ። ከዚህ በኋላ መስቀሉን ተሸክሞ ወደ ቀራንዮ ወጣ። በ6 ሰዓት መስቀሉን አቆሙት። በመስቀሉ ላይ መድኃኒታችን ኢየሱስ ክርስቶስን ሰቀሉት። 6 ሰዓት ሲሆን እነሱ ቢጨክኑበትም የፈጠራቸው ሌሎቹ ፍጥረታት እንኮነናለን፣ ይፈረድብናል የማይሉ ፍጥረታት ለመድኃኒታችን ለኢየሱስ ክርስቶስ ክብር ሲሉ በ6 ሰዓት ፀሐይ ብርሃኗን ነሳች። ሰባቱ ታምራት ተደረጉ። በሰማይ ሶስት ታምራት፣ በምድር አራት ታምራት ተደረገ። ፀሐይ ጨለማ ሆነች፣ ጨረቃም ደም አለቀሰች። በኢየሱስ ክርስቶስ መሰቀል ከዋክብትም ያሉበትን ቦታ ለቀው ወደ መሬት ረገፉ፣ ወደቁ፣ ሰገዱ። በምድርም ያሉ መቃብራት ተከፈቱ። ከ500 የማያንሱ ነፍሳት ተነሱ፣ መቃብራት ተከፈቱ። መንጦላዕተ ምኵራቡ ከሁለት ተቀደደ ተቀደደ። ከዚህ በኋላ መድኃኒታችን ኢየሱስ ክርስቶስን በአምስቱ ቅንዋት ቸነከሩት። ለሰው ልጅ ሲል በቀራንዮ አደባባይ በመስቀል ላይ ዋለ። እስከ 9 ሰዓት፣ ከ6 ሰዓት ጀምሮ እስከ 9 ሰዓት ድረስ ፀሐይ ብርሃኗን አልሰጠችም። ምክንያቱም የሰቀሉት ራቁቱን ነውና እርቃኑን እያዩ እንዳይሳለቁበት ብርሃኗን እንደነሳች እስከ 6 ሰዓት ድረስ ቆየች ወገኖቼ። እስከ 9 ሰዓት ድረስ ቆየች። 9 ሰዓት ላይ ቅድስት ነፍሱን ከቅድስት ሥጋው የሚለይበት ሰዓት ሲደርስ ተጠማሁ አለ። ተጠማሁ አለ። ውቅያኖስን የፈጠረ፣ ውቅያኖስን ለሰው ልጅ የዘረጋ፣ ዓለምን በውኃ ላይ ያጸና፣ መሰረቷን ውኃ ያደረገ የሰራዊት ጌታ እግዚአብሔር ተጠማሁ አለ። ሐሞትና ከርቤ ቀላቅለው አምጥተው ሰጡት። ዝፍተ ወይን፣ አዞ ከል፣ የስንዴ ቅጥራን አምጥተው ከሐሞቱ ጋር ቀላቅለው እንካ ጠጣ ብለው ሲሰጡት መድኃኒታችን ኢየሱስ ክርስቶስ ያንን ገርገጭ አድርጎ ወይቤ ተፈጸመ ኵሉ፣ ሁሉ ነገር ተፈጸመ፣ የተነገረው ትንቢት የተቆጠረው ሱባኤ አለቀ፣ ተፈጸመ አለና ቅድስት ነፍሱን ከቅድስት ሥጋው ራሱን ዘለስ አድርጎ ለየ። በ9 ሰዓት ይህን ሁሉ መከራ የተቀበለው፣ ይህን ሁሉ መከራ ፈተና የተቀበለው ስለማን ነው? እስኪ ንገሩኝ። ስለ ሰው ልጅ ነው። ስለ ሰው በደል ነው። ታዲያ የሰው ልጅ ይህን ሁሉ መከራ እንደተቀበለለት እያወቀ፣ ይህን ሁሉ ስቃይ እንደተቀበለለት እያወቀ፣ በበደሉ ክርስቶስ እንደተሰቀለ እያወቀ ዳግም ኃጢአት ይሰራል። ዳግም ወደ ኃጢአት ይመለሳል። ዳግም ወደ ዕፀ በለስ ኃጢአት ይመለሳል። ዕፀ በለስ ወደ ተሰኘችው፣ ዕፀ በለስ ወደ ሆነችው ኃጢአት ዳግም ይመለሳል። ክርስቶስ የሰው ልጅ እኮ የተገዛው በደም ነው፣ በወርቅ አይደለም። ለሰው ልጅ እኮ የሰው ነፍስ፣ የሰው አካል፣ የሰው ሕይወት ተከፍሎለታል። የተከፈለልን ገንዘብ ሳይሆን ሰው ነው። ወገኖቼ፣ ክርስቶስ እንደሞተልን፣ ክርስቶስ እንደተሰቀለልን፣ ክርስቶስ እንደተገረፈልን፣ ሁሉም መከራ እንደተቀበለልን እያሰብን ከኃጢአት ልንርቅ ያስፈልገናል ማለት ነው። በደሙ ያነጻን በመስቀሉ የቀደሰን የሰራዊት ጌታ እግዚአብሔር ስሙ የተመሰገነ ይሁን። አንድ ስንኳ በደል አላገኘሁበትም። አዎ፣ የሰራዊት ጌታ እግዚአብሔር በደል የለውም። ለሰዎች ሲል በሰው በደል በቀራንዮ አደባባይ ተሰቅሎ በሰዎች ሲገመገምና ሲገረፍ ዋለ። ያከበረን የመረጠን የሰራዊት ጌታ እግዚአብሔር ስም አጠራሩ የተመሰገነ ይሁን። ከ9 ሰዓት በኋላ ቅድስት ነፍሱን ከቅድስት ሥጋው ከለየ በኋላ ኒቆዲሞስና ዮሴፍ ሥጋውን ከጲላጦስ ተካስሰው አውርደው ልጥስ እንዳይልባቸው በድርብ በፍታ ገንዘው በ11 ሰዓት ወደ መቃብር አውርደውታል። ወደ መቃብር እንደወረደ በአካለ ነፍስ ወደ መቃብር፣ መለኮት ነፍስንም ሳይለይ ሥጋንም ሳይለይ በአካለ ሥጋ ደግሞ ወደ መቃብር መለኮት ሳይለየው ከወረደ በኋላ በአካለ ነፍስ ሲኦል ወርዶ ለ5500 የተዘጋችውን ሲኦልን በኃይሉ ከፍቶ ሰላም ለኵልክሙ ሲላቸው አዳም ተንሥኡ ለጸሎት በማለት ሁሉም ካሉበት ከያሉበት ተነስተው 5500 ዘመን ተዘግታ የነበረችው ገነት በዛሬው ዕለት መድኃኒታችን ኢየሱስ ክርስቶስ በተሰቀለበት ዕለትና ቅድስት ነፍሱ እንትን ባለበት ዕለት ተከፍታለች። እግዚአብሔር የተመሰገነ ይሁን። አሜን። ያከበረን የመረጠን የሰራዊት ጌታ እግዚአብሔር ስም አጠራሩ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።
እባካችሁ በር ላይ እንዳትቆሙ፣ በር ላይ እንዳትቆሙ። ታክሲ እስኪመጣ ውስጥ ሆናችሁ ጠብቁና ውጪ እንዳትሆኑ። ወጣቶች፣ ወጣቶች ምንጣፉን እናውጣ። ወጣቶች፣